በመቅደስ ላይ የኢቢኤስ አነጋጋሪ እርምጃና ለኢቢኤስ ባለቤት የተላለፈው መልእክት።
بسم الله الرحمن الرحيم، أعوذ بالله، ሸይጣን መጣ።
የነርሶች ስህተት ነው የሚባል ነገርም አለ። ስለ እሱንም ጠይቆት የደወልነው። በአሁኑ ሰዓት ሆስፒታሉም እንደተዘጋ መረጃዎች እየወጡ ነው።
አዎ ትክክል ነው። ያው
ፍቅር አይሌ፣ ጸጋ አይሌ፣ ጥላ አይሌ፣ ፍቅር አይሌ፣ መውደድ አይሌ አምላኬ።
ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ በቲክቶክ ላይ የሰሞነኛ ወሬዎችን ይዤላችሁ መጥቻለሁ። በ reaction ቪዲዮ ነው የመጣሁት። እስከ መጨረሻው ተከታተሉ።
بسم الله الرحمن، أعوذ بالله من الشيطان الرجيم. بسم الله الرحمن، أعوذ بالله، ሸይጣን መጣ። አንተ أعوذ بالله، بسم الله الرحمن الرحيم، ሸይጣን ነው መጣ። لا إله إلا الله، الله أكبر። ሸይጣን ይመስላል ሰውዬ መጣ። لا حول ولا قوة። ወጣ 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 ቸ ቸልቢ والله ሸይጣን ይመስላል። እዚ ሰው ነው ሸይጣን ነው። ጸሊም ክዳን ምናምን፣ ጸሊም ልብሲ ኩሉ ጨጉሪ የብዚ መጣ ጸልማት ቸላብላብ።
ሰይጣን የሚመስል ሰው እየመጣ ነው። እንግዲህ የእውነት የእውነት ግን ሰውየው በጣም ያስፈራል። ማለት አይታችሁታል። የሆነ በቃ ጨለማ ውስጥ ቆመዋል ምናምን። እርግጠኛ ነኝ አበሻ አይመስለኝም፣ አበሻ አይመስለኝም። Like የነጭ ዘር ነው የሚመስለው። እንግዲህ አይናገር ምን አይል ዝም ብሎ ጸጥ ብሎ ቆሟል ማለት ነው እዛና የእውነት ያስፈራል። ግን የእውነቱን ነው። ይሄንስ
ይመስገን። አዲስ ህይወት ሆስፒታል ነው።
አዎ ልክ ነው።
እርስዎ ስሞትን ብትገልጹልን። ዶክተር አበራ ነው ተብሎ ስልኮት ተሰጥቶኝ ነው። አሳዛኝ ክስተት ዛሬ ምሽት ተሰምቶ ነበር። ከአርቲስት ዳዊት ነጋ የትግራይ ዘፈን አቀንቃኝ ነው።
ልክ ነው፣ ልክ ነው። አርቲስት ዳዊት ነጋ ትላንትና ነበር ህይወቱ ያረፈው። ዛሬ ጠዋት ነው ለቤተሰቦቹም ሪፖርት ያደረግነው።
እሺ።
እና እጅግ በጣም የሚያሳዝን ነው። እኛ ሆስፒታል ውስጥ
ትላንት ስንት ሰዓት? ምሽት 6 ሰዓት የሚውሉ ወሬዎች አሉ። የነርሶች ስህተት ነው የሚባል ነገርም አለ። ስለ እሱንም ጠይቆት የደወልነው። በአሁኑ ሰዓት ሆስፒታሉም እንደተዘጋ መረጃዎች እየወጡ ነው።
አዎ ትክክል ነው። ያው ሆስፒታል ውስጥ በተደረገ ስህተት ወደ ማታ 6 ሰዓት ገደማ already ወደ 5 ሰዓት ከተኩል አካባቢ ነው።
Okay፣ ነርሶቻችሁ ናቸው ይህንን ያደረጉት። እርስዎ ሆስፒታል ውስጥ ምን አይነት ስራ አሎት የሚለውን ለህዝብ ያብራሩ።
እኔ የአዲስ ህይወት ሆስፒታል ማናጀር ነኝ።
Okay፣ ዶክተር አበራ እርስዎ ኖት?
አዎ ልክ ነው።
ምንድን ነው እንግዲህ ነርሶቻችሁ ምንድን ነው የሰሩት? ዳዊት ነጋ እንግዲህ ዛሬ በጣም በሚያሳዝን ሁኔታ በነርሶች ስህተት ነው ከዚህ ዓለም በሞት ተለይቷል የተባለው። 2 ቀን እርሶ ሆስፒታል ውስጥ ቆይቷል። ምንድን ነው የተፈጠረው? ነርሶቻችሁስ ምን አይነት ጥፋት ሰርተው ነው? በአሁኑ ሰዓትስ ምን አይነት ቦታ ይገኛሉ የሚለው ሙሉ መረጃ እንዲያብራሩልን ነው።
አው ያው በጣም በጣም በሚያሳዝን ሁኔታ ነበር ትናንትና በእኛ ነርሶች ቸልተኝነትና በእነሱ ፍዘት ምክንያት ነው ይሄ ነገር የተፈጠረው።
Okay።
ስራቸውን በአግባቡ ባለመስራታቸው ነው። እና አራት ነርሶች ነበር በዛ ሰዓት የተመደቡት እና ከአራቱም ሁለቱ ብቻ ነበር የተገኙት።
ስንት ሰዓት ነው?
ማታ 6 ሰዓት ገደማ።
እንግዲህ በአሁኑ ሰዓት ውሸተኛ ወሬዎችም በየ social media ው እየተዘዋወሩ ነው። ሆስፒታሉ ገንዘብ ተከፍሎት ነው ከተለያዩ አካላት ዳዊት ነጋን እንዲገድል የሚሉ መረጃዎችም አሉ።
እሱን እስካሁን ድረስ አላጣራንም።
እሺ።
በእኛ በኩል ያለውን ነገር ለፖሊሶቹም ሪፖርት አድርገናል። ዛሬ ጠዋት ፖሊሶች መጥቶ አንዳንድ ሪፖርት ጠይቀውን ነበር።
እሺ፣ ነርሶቹም እስር ቤት እንደገባች ነው የተሰማው። የነርሷ ስም ማን ነው? ለማንኛውም
ሄዋን ትባላለች።
ሄዋን። እሺ፣ ምን አይነት ጥፋት ነው አጠፋች የተባለው? የተሳሳተ መድኃኒት ሰጥታ ነው?
አዎ፣ እሱ የታመመው ሌላ ነው፣ እሷ ሌላ መድኃኒት ነበር የሰጠችው። መድኃኒቱ መርፌ የሚወጋው በትከሻ አካባቢ ነበረ።
እሺ።
እሷ በአፍንጫው ነው የወጋችው።
እንግዲህ በሙያ ቸልተኝነት በጣም ብዙ ዜጎችን እንደምናጣ ኢትዮጵያ ውስጥ ይታወቃል። እንግዲህ እነሱ እሱ ታምራት ደስታ እነሱ ታዋቂ ሰዎች ስለሆኑ ነው። ብዙ የማይታወቁ ሰዎች ደግሞ ምን ያህል ሰዎች በእንደዚህ አይነት ስህተት ውስጥ ተዳፍነው እንደሚቀሩ ማሰብ ነው guys። እና በጣም እንደው እኔ ብቻ አላውቅም፣ የእውነት በጣም ያሳፍራል። በሙያ ብቁ መሆን አለባቸው። ይሄ እኮ risk አለው። Risk ስላለው በሙያ ብቁ የሆነ ሰው ነው እዛ ጋር መቀመጥ ያለበት ብዬ ነው የማስበው እኔ በራሴ በኩል ማለት ነው።
አላችሁ እንዴ?
የለን።
የላችሁ። ትፈልጋላችሁ?
አንፈልግም። እነሱ በቂዎቼ ናቸው።
በቂ ናቸው።
አዲስ ልጅ መወለዱን ለምንድን ነው ያልፈለገው?
አይ እነሱ በቂ ናቸው። ምን ብር ማስወጣት ነው የሚሆነው? ዳይፐር።
ምን ያስወጣል ወጪ?
ዳይፐር፣ ሌላ ልጅ ምግብ፣ በቃ ወጪ ነው። ልብስ። የባለፈው እንደዚህ የህፃናት ፕሮግራም ላይ የሆነችን ልጅ ኑሮ ውድ ነው ርካሽ ስትላት ርካሽ ስትል አስቃኛለች።
እንዴ ነው ኑሮ ርካሽ አለ?
በጣም ውድ ነው።
ውድ ነው።
ሰላጣ ልብላ ብትል ሲያምሩ ይቀራል።
እንዴት?
ሎሚ 6 ብር።
ወዮ እኔ አላውቅም። ብቻ በየዘመኑ ልጆች፣ እኛ አሁን ልጆች እያለን በጣም ብልጦች ናቸው የዚህ ዘመን ልጆች እንባል ነበር። አሁን ላይ ያሉት ደግሞ በጣም በጣም በቃ እኛማ ሞኝ ነን እኮ በእነሱ የእውነት። እኔ እሸቱ ጋማ ተመርጠው ነው የሚመጡት። በእርግጥ ግን አላውቅም ብቻ የሆነ በቃ ምላጭ ናቸው የእውነት ማለት ነው። እና በጣም የሚገርም ልጅ ነው። እንግዲህ የዳይፐር ጉዳይ ያሳስቦታል እናትና አባቱ ሲያሳስባቸው። Guys፣ ወደሚቀጥለው ቪዲዮ እንሄዳለን።
ሰላም ነው እንድሪስ?
አብሬ ይስጣለን። እንዴት ናቸው? አንተ ሰላም ናቸው?
ሰላም ነው፣ ሰላም ነው፣ እግዚአብሔር ይመስገን።
አብሬ ይስጣለን። Single ነኝ?
አዎ single ነኝ፣ single ነኝ።
አብሬ ይስጣለን፣ አብሬ ይስጣለን። አዎ እድሜሽ ስንት ነው? እድሜሽ አንተ?
እድሜ 24።
እዚህ ፎቶ አንተ ነው አባቴ ነው?
እኔ ነኝ፣ እኔ ነኝ።
እዚህ አንተ ነው? ማሻአላህ። ክብደትሽ ስንት ነው? ክብደትሽ?
ክብደቴ 70።
ማሻአላህ ማሻአላህ። ያለ እዚህ ፎቶ ክብደት አለ ማሻአላህ። 70 ነው። 24 70።
አዎ አዎ አዎ።
አብሬ ይስጣለን። ትወንጨፋለህ አንተ ከሮኬት የአንተ ክብደትሽ ይወንጨፋለህ። 24 አንተ ስፖርት ስራ፣ ሂድ ስፖርት ስራ። ወጣ ወጣ፣ ሸት ወጣ ወጣ። ቦጥ ይመስላል፣ ቦጥ ትራክተር ይመስላል። ሱብሃንአላህ ትልቅ ነው። ለምን ስፖርት አይሰራም? ምግብ ትበላ።
ወዮ እንግዲህ እኔ ይሄ ሰውዬ ያጋባል ታውቃላችሁ፣ ኦንላይን ላይ ያጋባል ኢትዮጵያና ኤርትራኖችን። እና ሰው እንግዲህ የእሱ ክብደት ምን አሳሰበው? በእርግጥ ልጁ ስታዩት 24 ዓመቴ እንደማለቱ ፎቶ ላይ ያለው ሰውዬ የሆነ ግብዳ ሰውዬ ነው የሚመስለው። ሰው ስለዚህ ታዲያ እሱ ለወፈረ ለቀጠለ እሱ ምን በቃ ማጋባት ከሆነ ስራው ዝም ብሎ ማጋባት። እስኪ ወደሚቀጥለው ቪዲዮ እንሂድ።
ኢትዮጵያ ትፈልጋለህ? የት ሀገር ትፈልጋለህ? ፍቅረኛ?
ኢትዮጵያ አልፈልግም።
አይፈልግም?
አዎ።
የት ትፈልጊ?
አይ ማለት የምፈልገው ኢትዮጵያዊ ወይ ኤርትራዊ ባል ነው የምፈልገው፣ ግን ኢትዮጵያ ውስጥ የሚኖር አልፈልግም።
እዚህ ቤት እኮ ቻይና የለም፣ አፍጋኒስታን የለም። እዚህ ቤት ኢትዮጵያ ኤርትራ ነው። እሺ ሂድ ቀይረው። አንቲ የት ሀገር ትፈልጋለህ? የት ሀገር ተቀምጣ ትወዳለህ?
ካናዳ ካናዳ፣ አሜሪካና Europe። አዎ።
ካናዳ፣ ካናዳ፣ አሜሪካ፣ Europe።
አሜሪካ፣ Europe፣ yeah።
ደስ ይላል። አንቲ ፍቅረኛ ኣይኮነን እዚ ምጭማቅ ይመባል ምጭማቅ ፈልገ ምጭማቅ።
No, no ምጭማቅ፣ no ፍቅረኛ።
ይችልስ ደግ አደረጋት የሆነ እንዴ ሀገር መርጣ ነው እንዴ ባል የምትፈልገው? Oh my God፣ ይቺ ነጋዴ ናት እንጂ ባል ፈላጊ አይደለችም። ሲጀመር እንደዚህ አይነት ባልና ሚስት አገናኝ ነገር ራሱ it's not normal by the way። ግን ሰውየው ያው just fun ይመስለኛል። እና ግን የሴትየዋ ደግሞ አገላለጽ serious ሆነ በጣም ነው የሚያስቀው። Guys፣ ወደሚቀጥለው ቪዲዮ እንሄዳለን።
በመቅደስ ላይ የኢቢኤስ አነጋጋሪ እርምጃና ለኢቢኤስ ባለቤት የተላለፈው መልእክት።
ከሰሞኑ በመቅደስ ደበሳይ ላይ በነበሩ ጉዳዮች ላይ አንድ መረዳት የቻልነው እውነት ቢኖር ምን ያክል ህዝቡ ለመቅደስ ደበሳይ ያለውን ፍቅርና እንዲሁም ደግሞ ኢትዮጵያዊው እለት ከእለት እየጨመረ የመጣ ለጋዜጠኝነትም ያለውን አክብሮት ነው ልንመለከትበት የቻልነው። መቅደስ ደበሳይ ምንም ታጥፋ፣ ምንም ትበድል፣ የትም ጣቢያ ትስራ፣ ስህተቷ ምን ያህልም የተጋነነ ይሁን፣ አውቃም ታድርገው ሳታቅም ታድርገው፣ ህዝቡ ግን ምን ያክል ለሷ ፍቅር እንዳለው አክብሮት እንዳለው ነው ሊያሳያት የወደደው። ይህንንም እኛ በደረሱን comment ኦች ላይ ልንታዘበው የቻልነው ነው። እኛ በኩልም እንደኛ ያጠፋናቸው ብዙ ነገሮች አሉ። በእንደዚህ አይነት መልክ አልነበረም እሷን በመተቸት
እንግዲህ ስለ መቅደስ ደበሳይ ያው ያሳዝናል፣ ማለት የደረሰባት ነገር ያሳዝናል guys። የኢቢኤስ ባለቤት የሰጠውን መረጃ ነው የሰጡን ማለት ነው። ብቻ ያሳዝናል። እንደዚህ አይነት ነገር ይከብዳል በጣም። ብዙ ነገሮቿ እንዲበላሹ፣ በጣም ብዙ ነገሮቿ ስራዋን፣ ባለቤቷ ጋር ብዙ ችግር እንዲደርስባት አድርጓልና አንዳንዴ እንደ fun እንደ ቀልድ ብለን የምናደርጋቸው ነገሮች በጣም ህይወታችንን ሊያመሰቃቅሉ ይችላሉና በጣም take care guys። So ሁልጊዜም ጥንቃቄ ማድረግ አለብን ማለት ነው። ወደሚቀጥለው ቪዲዮ እንሄዳለን።
ማሙሽና እማማ ሱፍና ቬሎ ለብሰው ስታዩ ለእማማ ሰርግ ማሙሽ ሻማ ያዥ ሕፃን መስሏቸው ከሆነ ተሳስታችኋል። አመናችሁም አላመናችሁም የ9 ዓመቱ ሳኔሌ የ67 ዓመቷን አዛውንት ሄለንን ውሮ ሸባስ ብሎ በደመቀ ሰርግ ጋብቻውን ፈጽሟል። የሚያስገርመው ነገር የሄለን የሕግ ባለቤቷና አምስት ወጣት ልጆቿ በሰርጓ ታድመው በደስታ ያለምንም ቅራኔ የሰርጓ አካል ሆነው ሰርጉን ሲያደምቁት መዋላቸው ነበር። ነገሩ ግራ ያጋባቸው ጋዜጠኞችም ወደ ሳኔሌና ወደ ማማ ሄለን ካሜራና ድምፅ መቅጃቸውን ደቅነው በርካታ ጥያቄዎችን አዥጎደጎዱላቸው። ሄለንም የሕፃኑ አያት ከመሞታቸው በፊት ጋብቻው እንዲፈጸም መናዘዛቸውን ተከትሎ ጋብቻውን ባይፈጸሙ በሕይወታቸው ሊመጣ የሚችለውን መጥፎውን ዕድል ሽሽት እንደሆነ ተናግራለች። ጋዜጠኞቹም ቀጠል አድርገው ከሕፃኑ ሳኔሌ ጋር ከሰርጋችሁ በኋላ አብራችሁ ትኖራላችሁ፣ ትተኛላችሁ፣ ልጅስ ትወልዳላችሁ ብለው ለጠየቋት ጥያቄ ሄለን ከሰርጉ በኋላ ሕፃኑ ወደ ቤተሰቦቹ፣ ሄለን ደግሞ ወደ ቀድሞ ባለቤቷና ወደ ልጆቿ እንደምትመለስ ሰርጉ ለይምሰል እንደሆነ ምላሿን ሰጥታለች። ሕፃኑ ሳኔሌም ሄለንን በማግባቱ ደስተኛ እንደሆነና ትምህርቱን ተምሮ እንደጨረሰ እኩያውን የማግባት ህልም እንዳለው ይናገራል።
እንደዚህ ያስኬዳል ማለት እሱም እንደዛ ራዕይ ካለው እሷም ደግሞ እንደዛ ከሆነ ግን ምን አስፈለገ? ምንድነው ጥቅሙ? አልገባኝም። ልጁን የ9 ዓመቱን ልጅ ማግባቷ ወይም ደግሞ ሰርግ መደረጉ ምንድን ነው? በዛ ላይ ደግሞ ልጆቿ ባለቤቱ አረ ነው not normal by the way። እኔ እነዚህ የውጭ ሰዎች የሚያደርጉት ነገር የሆነ ለመታወቅም ብለው ምናምን ይመስለኛል እንደዚህ አይነት ነገር የሚያደርጉትና ግን ያሳፍራል። የልጅ ልጅ ልጅ ከሚሆን ሶስት ትውልድ ከሚሆን ልጅ ጋር እንደዚህ አይነት እንትን በጣም ይከብዳል። Anyway እንግዲህ የዛሬ ቪዲዮአችን ይህን ይመስላል። ፈታ ዘና ያላችሁበት ያዘናችሁበት እንዳለ ተስፋ አድርጋለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቸር ይግጠማችሁ። Bye bye።
ሰላም አይለ፣ ፍቅር አይለ፣ ጸጋ አይለ፣ ጥላ አይለ፣ ፍቅር አይለ፣ መውደድ አይለ፣ አምላኬ ሆይ ባርክልን ኢትዮጵያ እያላን ተጽናናለ።